ከዚህ በመቀጠል እንግዲህ የሃይማኖት ምስክርነት የሚሰጥበትን ነው። እንግዲህ እያንዳንዱን ጸሎት ደረጃ በደረጃ እንመለከታቸዋለን። በመጀመሪያ የምናየው የሃይማኖት ምስክርነት የሚሰጥበትን ጸሎት ነው። እንግዲህ ይሄንን ስናይ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ካህኑ ይህንን ቃል ጮክ ብሎ አሰምቶ እጁንም ዘርግቶ አንገቱንም ወደ ሰማይ አቅንቶ በታላቅ ዜማ ይቀድሰዋል። በዚህ ጊዜ በዚህ ቃል አንድነትና ሶስትነትን በመመስከር የሥላሴን ዕሪና እንዲሁም ደግሞ ቅዱስነት በመግለጥ የእምነት ምስክርነትን በመስጠት ቅዳሴውን ይጀምራል ማለት ነው። እኛ ምእመናንም ወይም ሕዝብ ምን ይላል? በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ የሚለውን የቄሱን ቃል ወይም የካህኑን ቃል በጸጥታ ከሰማን በኋላ የጋለ ምስክርነታችንን በመስጠት እናረጋግጣለን ማለት ነው። ከዚህ በመቀጠል እንግዲህ በእውነት አብ ቅዱስ ነው፣ በእውነት ወልድ ቅዱስ ነው፣ በእውነት መንፈስ ቅዱስ ቅዱስ ነው ሲል አሁንም የሥላሴን ቅዱስነትና አንድነትና ሶስትነት በማመን በማረጋገጥ መልስ የምንሰጥበት ታላቅ የሆነ የጸሎት ስርዓት ነው የእግዚአብሔር ቤተሰቦች። ከዛ በመቀጠል ሰብህዎ ለእግዚአብሔር ኩልክሙ አሕዛብ ይላል ካህኑ ማለት ነው። እኛም ምእመናን ወይም ሕዝብ ምን ብሎ ይመልሳል? ወይሴብህዎ ኩሎሙ ሕዝብ። ከዛ ካህኑ ደግሞ ምን ይላል? እስመ ጸንዓት ምህረቱ ላዕሌነ ይላል። ህዝቡም ወይም እኛ ጽድቁሰ ለእግዚአብሔር ይሄሉ ለዓለም። እነዚህ አራቱን ስንመለከት ያለምንም ነገር አላነሳናቸውም። እነዚህን አራቱን ቃላት ስንመለከት በየት እናገኛቸዋለን? በመዝሙር 116 ላይ ተመዝግበው እናገኛቸዋለን። ተመልከቱ፣ መጽሐፍ ቅዱስን እየገለጥን ማመሳከር ነው የእግዚአብሔር ቤተሰቦች። ምክንያቱም የሚቀደሰው በዜማ ምንድነው ብለናል? ወንጌል ስለሆነ መጽሐፍ ቅዱስ ስለሆነ ነው የእግዚአብሔር ቤተሰቦች። ስለዚህ እነዚህ አራቱን የት እናገኛቸዋለን? በመዝሙር 116 ላይ ተመዝግበው እናገኛቸዋለን። መዝሙር 116 የእግዚአብሔር ቤተሰቦች በዚህ መጽሐፍ ቅዱስ ክፍል ላይ እናገኛቸዋለን። ከዚህ በኋላ ያለውን ስንመለከት ካህኑ እየመራ ህዝቡ እኛ ህዝብ ምዕመናን አስቀዳሾች ማለት ነው እየተቀበልን በዚህ መልኩ እንግዲህ ቅዳሴው ይቀጥላል ማለት ነው፣ ወይም ምስጋናው ይቀጥላል። ቅዳሴ ማለት በመሰረቱ ምስጋና ማለት ነው የእግዚአብሔር ቤተሰቦች። ከዛ በመቀጠል ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ሃሌሉያ ይላል ካህኑ። ከዛ በኋላ ደግሞ ከማሁ የሚለውንም እንዲሁ ካህኑ ይላል ማለት ነው። እንግዲህ ይሄ የመጀመሪያው ስንመለከተው ምንድነው ማለት ነው? የሃይማኖት ምስክርነትን የምንገልጥበት ነው። ልብ ብለን እንድናስተውል የእግዚአብሔር ሰዎች እያንዳንዱን እየከፋፈልን የምንመለከተው በቅዳሴ ውስጥ ያለው ስርዓት ምን ምን እንደሚያስተምረን ግንዛቤው እንዲኖረን ነው እና እንድንጠቀምበት ነው። እንግዲህ አሁን እየተመለከትን ያለነው የንዑሰ ክርስቲያን የንባብ ወይም የትምህርት ክፍለ ጊዜ ወይም ቅዳሴ የሚባለውን ሁለተኛውን ክፍል ነው ማለት ነው። በዚህ በሁለተኛው ክፍል ውስጥ ሁለተኛው ክፍል የሚባለው መቼ ነው ብለናል? የመጀመሪያው የዝግጅት ቅዳሴ ካህኑ የሚጸልየው ጸሎት ነው ብለናል። ያ ጸሎት ደግሞ የሚያደርገው መቼ መቼ ነው ብለናል? ለምንድን ነው ብለናል? ለራሱ እግዚአብሔር መስዋዕቱን እንዲቀበልለት በጸሎቱን እንዲሰምርለት እግዚአብሔርን የሚለምንበት ስለ ራሱ ማለት ነው። ከዛ በዛው በዝግጅት ቅዳሴ ላይ ደግሞ ስለ ንዋየ ቅድሳቱ የሚጸልይበት ንዋየ ቅድሳቱን የሚባርክበት ነው ብለናል። በሁለተኛው ክፍል ላይ ደግሞ ቅድም እንዳለው አሁን የምንማማረው የንዑሰ ክርስቲያኑ የንባብ ወይም የትምህርት ቅዳሴ ነው ብለናል። ይሄ ደግሞ ከመቼ ነው ብለናል? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ቅዳሴው ከጀመረበት ጊዜ ጀምሮ ካህኑ እስከ ጻው ንዑሰ ክርስቲያን እስከሚለው ዲያቆኑ እስከሚያውጅበት ወይም ደግሞ ወንጌል እስከሚነበብበት ማለት ነው። እስከዛ ደረጃ ድረስ ያለው ክፍል ነው ማለት ነው። ይህንን ክፍል እንግዲህ እየተመለከትን ያለ ነው። በዚህ እንግዲህ በሁለተኛው ክፍል ውስጥ የትምህርት ቅዳሴ በሚባለው ውስጥ ያለው ያካተተው አንዱ ምስጢር ምንድነው ማለት ነው? ወይም ሐሳብ ምንድነው ማለት ነው? የሃይማኖት ምስክርነት የምንሰጥበት ነው ማለት ነው። የሃይማኖት ምስክርነት የምንሰጥበት ብለን ያየነው የሥላሴን አንድነትና ሶስትነት የምንመሰክርበት፣ ካህኑም የሚመሰክርበት እኛም እውነት መሆኑን የምንመሰክርበት የምናረጋግጥበት ነው ማለት ነው። ከዛ በኋላ ደግሞ የምንባባት ነው ያልነው የወንጌል ወይም የትምህርት ነው ያልንበት ምክንያት ይሄው አሁን ምን ተመለከትን? ለምሳሌ በመዝሙር 106 ላይ ያለውን ቃል ሰብህዎ ለእግዚአብሔር ኩልክሙ አሕዛብ ወይሴብሕዎ ኩሎሙ ሕዝብ እስመ ጽንዓት ምህረቱ ላዕሌነ ጽድቁሰ ለእግዚአብሔር ይሄሉ ለዓለም የሚለውን ስንመለከት ከዚህ ከመዝሙር 116 ላይ ያለውን ኃይለ ቃል እንደምናገኝ የተመለከትንበት ነው። ስለዚህ የምን ቅዳሴ ተብሏል? ሁለተኛው ክፍል የትምህርት ቅዳሴ ተብሏል ማለት ነው። ለምን? ወንጌልን መጽሐፍ ቅዱስን እንዲህ አድርጎ እያስተማረን በዜማ እየተማርንበት በዜማ ወይም እግዚአብሔርን እያመሰገንበት እንደሆነ ልናስተውል ያስፈልጋል። ስብሐት ለአብ ለወልድ ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ሃሌሉያ ብሎ እንግዲህ ከማሆ የሚለውን ጸልዮ ይህ የሃይማኖት ምስክርነት የሚሰጥበት ክፍል ያበቃል ማለት ነው። ቀጥሎስ በዚሁ በትምህርት ክፍል ወይም በትምህርት ቅዳሴ ውስጥ የምንመለከተው ወይም የምናገኘው ጸሎተ አኮቴት ወይም የምስጋና ጸሎት ነው። ተመልከቱ፣ የምስጋና ጸሎት አለበት። በዚህ በክፍል ሁለት ላይ ብቻ ነው እያየን ያለ ነው። ልብ ልንለው ያስፈልጋል የእግዚአብሔር ቤተሰቦች። ምክንያቱም በሶስት ከፍለን እንዲመቸን በደንብ እንዲገባን ነውና በሶስት የከፈልነው። የመጀመሪያውን አይተናል። አሁን ሁለተኛውን ክፍል ብቻ ነው እያየን ያለ ነው። የትኛውን ማለት ነው? የንዑሰ ክርስቲያን ወይም የንባብ ወይም የትምህርት ቅዳሴ ብለን ያልነውን ማለት ነው። ምን ምን ያካትታል? አሁን ቅድም እንዳየነው የትምህርት ቅዳሴ መሆኑን እየተመለከትንበት በመዝሙር 116 ላይ ያለውን የመጽሐፍ ቅዱስ ቃል በዛ ውስጥ የሚጸለይ መሆኑን፣ የሃይማኖት ምስክርነት የሥላሴን አንድነትና ሶስትነት የምንመሰክርበት የምንገልጥበት መሆኑን አሁን ተመልክተናል። በየተመለከትን የሃይማኖት ምስክርነት የሚሰጥበት ነው ብለን ባልነው ላይ አሁን ደግሞ ከዛው ሳንወጣ በዚህ ጸሎት ውስጥ በክፍል ሁለት ውስጥ ጸሎተ አኮቴት ወይም የምስጋና ጸሎት የሚደርስበት ነው ማለት ነው። ይህም ማለት ምንድን ነው? ጸሎተ አኮቴት ማለት የምስጋና ጸሎት ማለት ነውና ይህንን ጸሎት የደረሰው በመጀመሪያ ስንመለከት ታላቁ የቤተክርስቲያናችን አባት ሊቁ ቅዱስ ባሲሊዮስ ነው። ይህ ጸሎት ሰባቱ ምስጢራተ ቤተክርስቲያን በሚፈጸሙበት ጊዜ ሁሉ የሚጸለይ ጸሎት ነው። ለጸሎተ ፍትሐትም ሰው በሚሞትበት ሰዓት ላይ ለጸሎተ ፍትሐትም የሚጸለይ ጸሎት ነው። እንግዲህ በቅዳሴ ጊዜም በሁለተኛው ክፍል አሁን በምናየው ማለት ነው በትምህርት ቅዳሴ ላይ የሚጸለይ ጸሎት ነው። አኮቴት የሚባለው ጸሎት ናአኩቶ ለገባሬ ሰናይት ከሚለው ጀምሮ እስከ ፍሬ ቅዳሴ ሶስተኛው ክፍል ቅድም ወደፊት የምናየው ማለት ነው። ሶስተኛው መቼ ነው ብለናል? ከጻው ንዑሰ ክርስቲያን ከሚባለው አንስቶ እስከ አድንኑ ይቅርታ በሰላም ወደ ቤታችሁ ግቡ ብሎ ዲያቆኑ እስከሚያሰናብተን ድረስ ያለው ማለት ነው። በዚህ እስከዚህ ሰዓት ድረስ ያለው ቅዳሴ ማለት ነው ሶስተኛው ክፍል። ስለዚህ ናኩቶ ለገባሬ ሰናይት ከሚለው ጀምሮ እስከ ፍሬ ቅዳሴ ድረስ የሚጸለየው ጸሎት ነው ማለት ነው። ከዛ በኋላ እንግዲህ ተንስኡ ለጸሎት ዲያቆኑ ፊቱን ወደ ህዝቡ፣ ዲያቆኑ ማለት ነው ተንስኡ ለጸሎት ይላል። ዲያቆኑ ፊቱን ወደ ህዝቡ አድርጎ ነው የሚለው። በምዕራብ በር ቆሞ ለጸሎት ተነሱ በማለት ህዝቡን ይቀሰቅሳል። ይህን ቃል ስንመለከተው የእግዚአብሔር ቤተሰቦች አባታችን አዳም በሲኦል ሆኖ ያኔ 5500 ዘመን የተፈረደበትን ያንን የመከራ ጊዜ በሚያሳልፍበት በሲኦል በሚያሳልፍበት ጊዜ የተናገረው ነው። ምክንያቱም ጌታችን እግዚአብሔር አምላካችን ከልጅ ልጅ ተወልጄ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለት ነበርና ያችን ቀን ቆጥሮ 5500 ዘመኗ መፈጸሟን ሲያይ እግዚአብሔር አምላክ ከእመቤታችን ቅድስት ድንግል ማርያም ተወልዶ እንደሚያድነው ቃል ገብቶለታልና ያችን ቀን ጠብቆ በሲኦል የነበሩትን ነፍሳት ተንስኡ ለጸሎት ብሎ ቀስቅሷቸዋል። ተመልከቱ፣ ምን ብሎ? ተንስኡ ለጸሎት ብሎ። ዲያቆኑ ዛሬ ተንስኡ ለጸሎት እያለ የሚቀሰቅሰው የማንን ድምጽ ነው ማለት ነው? የአዳምን። በሲኦል ሆኖ አዳም ለጸሎት ተነሱ፣ የምንድንበት ምሕረትን የምናገኝበት ጊዜ ደረሰ ብሎ ያወጀበት፣ ዛሬም እኛ ድህነትን የተቀበልንበት ስለሆነ ዲያቆኑ ተንስኡ ለጸሎት እያለ እኛን ምእመናንን ነቅተን ቃሉን እንድንሰማ፣ ነቅተን እንድናስቀድስ፣ እግዚአብሔርን እንድናመሰግን በየመሃሉ ሁል ጊዜ ይቀሰቅሰናል ማለት ነው። ነፍሳቶቹ በዚህ ሰዓት ላይ ተቀሰቀሱ። በሚገርም ሁኔታ ተንስኡ ለጸሎት ሲል ሁሉም ተነሱ። የሚገርማቸው ነገር በዚህ ሰዓት ላይ ሰላም ለኩልኩም አላቸው እግዚአብሔር አምላካችን በሲኦል ተገኝቶ በነፍስ ማለት ነው። ተመልከቱ።
ካህኑም ከዛ በኋላ ምን ይላል? ሰላም ለኩልክሙ ይለናል ማለት ነው የሚለውን አዋጅ ያውጃል። ይሄን ደግሞ ካህኑ የማ ምሳሌ ስለሆነ ነው? የክርስቶስ ምሳሌ። ክርስቶስ በሲኦል ነፍሳቱን ሰላም ለሁላችሁ ይሁን ብሎ እንደተናገራቸው ወይም እንዳላቸው ሁሉ ማለት ነው። እንግዲህ ይሄ ምስክርነት የሚሰጥበት፣ ይህ ጸሎት የሚጸለይበት ነው ማለት ነው። እንግዲህ ወደ ዋናው ሐሳብ ስንገባ ዲያቆኑ ፊቱን ወደ ህዝቡ አድርጎ በምዕራብ በር ቆሞ ለጸሎት ተንስኡ በማለት ህዝቡን ይቀሰቅሳል። በምዕራብ የሚቆምበት ምክንያት በምዕራብ አቅጣጫ ሲኦል የምትገኝበት፣ በምስራቅ አቅጣጫ ደግሞ ገነት መንግስተ ሰማያት የምትገኝበት ስለሆነ ነው። የእግዚአብሔር ቤተሰቦች እንግዲህ ይሄ በስነ ፍጥረት ትምህርት ላይ የምንማረው ስለሆነ እንደ ሐሳብ ለማንሳት ያህል ነው። ከዚህ በኋላ እንግዲህ ተንስኡ ለጸሎት ብሎ ህዝቡን ይቀሰቅሳል። ዲያቆን በእንተ ብፁዕ ሲል፣ አንስኡ እደዊክሙ ቀሳውስት ሲል፣ ነጽር ሲል ብቻ በቦታው በምስራቅ ቆሞ ጸሎቱንና ማሳሰቢያውን ይሰጣል። የቀረውን ግን ዲያቆኑ የሚለው ሁሉ አዋጅ ስለሆነ በአዋጁም ህዝቡን የሚመለከት ስለሆነ በምዕራብ በር እየቆመ አዋጁን ለህዝቡ ተናግሮ ተመልሶ በምስራቅ ይቆማል ማለት ነው። ምስራቅ የምን ምሳሌ ናት ብለናል? የገነት የመንግስተ ሰማያት ምሳሌ ናት። ምዕራብ ደግሞ የሲኦል የገሃነመ እሳት ምሳሌ ናት ማለት ነው። ተመልከቱ። ስለዚህ ይሄንን ግንዛቤው እንዲኖረን ያስፈልጋል። የሚቆምበትም ምስጢሩ ከዚህ ጋር የተያያዘ ስለሆነ ነው። ከዛ በኋላ እኛ ምዕመናን የምናስቀድስ ወይም ህዝብ ምን ብሎ ይመልሳል? እግዚኦ ተሳሃለነ ይላል። ተንሥኡ ለጸሎት ሲል ማለት ነው። እግዚኦ ተሳሃለነ፣ አቤቱ ይቅር በለን እንላለን ማለት ነው። ያ በሲኦል የነበሩ ነፍሳት ዲያቆኑ ይቅርታ አዳም ተንሥኡ ለጸሎት ሲላቸው የመለሱት መልስ ነው ማለት ነው። እግዚኦ ተሳሃለነ ያሉት ነፍሳቱ ምዕመናኑ ናቸው፣ ነፍሳቶቹ ናቸው በሲኦል ማለት ነው። ይህ ማለት አቤቱ ይቅር በለን ያ ጊዜ መድረሱን አቤቱ ይቅር በለን ሲሉ ወዲያው ጌታችን ደግሞ ሰላም ለሁላችሁ ይሁን አላቸው ማለት ነው። ክብር ምስጋና ለአምላካችን ይሁን። ዛሬም ተንሥኡ ለጸሎት ዲያቆኑ ብሎ ሲያውጅ እኛ ምን እንላለን? አቤቱ ይቅር በለን እግዚኦ ተሳሃለነ ብለን መልስ እንሰጣለን ማለት ነው።